አርኖልድ ሽዋዚንገር የተወለደው ኦስትሪያ ሀገር ትንሽ መንደር ውስጥ ነው። ሽዋዚንገር የተወለደው ከድሃ ቤተሰቦች ሲሆን አባቱም አልኮል መጠጥ አብዝቶ የሚጠቀም ነበር። አባቱ ኦስትሪያ ሀገር የናዚ ክፍል የፖሊስ መኮንን ነበር። እናም ሽዋዚንገርን በጥብቅ አስተዳደግ ያሳድገው እንደነበር ሽዋዚንገር ይናገራል። ዓላማውም ታዛዥና እሱን እና ስርዓቱን ወዶና አክብሮ እንዲኖር ነበር። የሆነው ግን በተቃራኒው ነው። ሽዋዚንገር ይህን መቀበል ባለመቻሉ ደጋግሞ ከቤተሰቦቹ ጋር ይጋጭ ነበር። ሽዋዚንገር ከአባቱ ጋር ሊያግባባው ያልቻለው ዋነኛው ነገር የሽዋዚንገር የስፖርት ፍቅሩ ነው። ሽዋዚንገር አብዝቶ ክብደት ማንሳት ይወዳል። ይህንን ነገር ያልወደዱለት አባቱ ይመቱትና ይገርፉት እንደነበር ሽዋዚንገር ይናገራል። አባቴ ሁልጊዜ ክብደት ማንሳት ቆሻሻ ነው ብሎ ይነግረኝ ነበር። ይልቁንስ አንተ እንጨት እየፈለጥክ ከኔ ጋር አብረህ ትኖራለህ፣ ለህይወትህም ጠቃሚ እሱ ነው ብሎ ይነግረኝ ነበር። አይሆንም ካልኩም ወታደራዊ ቅጣት ይጠብቀኛል። ይህ ግን ለእኔ ተስፋ አላስቆረጠኝም፣ ይባሱኑ ያበረታኝና ያነቃቃኝ ነበር የሚለው ሽዋዚንገር አንድ ቀን ለጓደኞቹ ህልሜ ተሳክቶ የዓለማችን የሰውነት ቅርጽ ውድድር አሸንፋለሁ ብሎ በሚነግርበት ሰዓት ሁሉም በአንድ ላይ ይስቁበት ነበር። ምክንያቱም ከዛች ትንሽ ሀገር ከዛች ትንሽ መንደር ወጥቶ ዓለምን ይቆጣጠራል፣ ዓለምን ያስደንቃል ብሎ ማሰብ ከእብደትም የከፋ እብደት ስለነበረ። ነገር ግን ምንም ነገር የማያቆመው፣ ላመነበት ነገር መስዋዕትነት የሚከፍለው ወጣት ሽዋዚንገር ስልጠናውን በማጠናከርና ጠንክሮ በመስራት ራሱን ለውድድር ብቁ ለማድረግ በእጅጉ ይለፋ ነበረ። ሽዋዚንገር ገና በለጋ እድሜው ሀገሩን ኦስትሪያ በወታደርነት አገልግሏል። ግን ግልጋሎቱ ከአንድ ዓመት ሊያልፍ አልቻለም። ምክንያቱን እስቲ ልንገራችሁ። ሽዋዚንገር በኦስትሪያ ጦር ውስጥ ግዳጁን በመወጣት ላይ ሳለ አንድ ነገር ይሰማል። ይህም በሀገሪቷ ውስጥ የሰውነት ቅርጽ ውድድር ሊደረግ መሆኑን ነው። ሽዋዚንገር የምንጊዜም ህልሙ እሱ ስለሆነ የወታደራዊ ሕጉን ጥሶ በማምለጥ ወደ ውድድሩ ይሄዳል። በውድድሩም አሸናፊ በመሆን ያሸነፈውን ክብር ይዞ ወደ ወታደር ቤቱ ይመለሳል። ነገር ግን ሽዋዚንገርን የጠበቀው ሽልማት አልነበረም። የወታደርን ሕግ በመጣሱ ምክንያት ለአንድ ሳምንት የወታደር እስር ቤት እንዲታሰር ነበር የተፈረደበት። አርኖልድ ሽዋዚንገር ሁሌም አንድ እምነት ነበረው። በሰውነት ቅርጽ ውድድር በዓለማችን ላይ ትልቅ ደረጃ ላይ መድረስ የሱ ህልም ነበር። ልክ 21 ዓመት ሲሞላው ይህን ህልሙን ለማሳካት ወደ አሜሪካ ያቀናል። ሽዋዚንገር ወደ አሜሪካ ሲጓዝ ትንሽ ገንዘብና ለአመሉ ትንሽ ትንሽ እንግሊዝኛ ከመናገር ውጪ ምንም ነገር አልነበረውም። ግን አንድ ነገር ያውቃል። አርኖልድ ከዛ በኋላ በሰውነት ግንባታ ላይና በትምህርቱ ላይ ከፍተኛ ደረጃ መድረስ እንዳለበት በመወሰን እናም ጠንክሮ በመስራት በ1970 እንደ አውሮፓውያን አቆጣጠር ሚስተር ኦሎምፒያ ውድድርን አሸንፏል። አርኖልድ ህልሙን ለማሳካት የማያደርገው ነገር አልነበረም። አርኖልድ በቂ ገንዘብ ስላላገኘ ለአንዳንድ ወጪዎችና ለምግብ የሚሆን ገንዘብ ለማግኘት ግንበኝነት ይሰራ ነበር። ትምህርቱንም ይማራል። ሲመሽ ደግሞ ከ2 ሰዓት እስከ ሌሊቱ 6 ሰዓት ለ5 ሰዓታት ያህል ጂም በመግባት ሰውነቱን ይገነባ ነበር። በሳምንት ለአራት ጊዜ የፊልም ትወና ትምህርትም ይማር ነበር። አርኖልድ አንድ ደቂቃ ማቃጠል አልፈልግም፣ እያንዳንዱን ሰከንድ እጠቀምበታለሁ የሚለው ሽዋዚንገር አንድ ስፖርት ሰርቼ ስጨርስ ሌላ ስፖርት ሰራለሁ፣ እሱንም ከጨረስኩ እደጋግመዋለሁ። አላማዬን እስካላሳካው አላርፍም ነበር የሱ ቃል። አርኖልድ ሽዋዚንገር የትወና ትምህርቱን እንደጨረሰ ፊቱን ወደ ፊልም ትወና ዞረ። ነገር ግን ጉዞ ቀላል አልነበረም። ሰውነቱና የእንግሊዝኛ ንግግር accent ኡ ለፊልም እንደማይሆን ተነገረው። እሱ ግን በቀላሉ ተስፋ የሚቆርጥ ስላልነበር የተለያዩ ፊልም ሰሪዎች ጋር እድሉን ሞከረ። ነገር ግን የጀርመንኛ የንግግር accent ኡ ለሆሊውድ ፊልም በፍጹም የሚሆን አልነበረም። ሽዋዚንገር ግን ብዙ ፈተናዎች እሱን ከመንገድ አያስቀሩትም ነበር። እንዲያውም ጠንካራና ብርቱ እንዲሆን ነበር የሚገፋፉት።
ቀጣዩ የሽዋዚንገር ስራ የእንግሊዝኛ ንግግሩን ማሻሻል ነበር። ፊልም እንዳይሰራ ምክንያት የሆነው የእንግሊዝኛ ቋንቋ ስለነበረ ጊዜ አላጠፋም። የእንግሊዝኛ ቋንቋ ትምህርቱን በይበልጥ ደግሞ የንግግር ክህሎትን ማዳበር እና የአሜሪካ accent እንዲሁም የ dialogue ትምህርቱን በሚገባ ተከታትሎ ፈተናዎቹን በድል ተወጣ። ሽዋዚንገር የሆሊውድ ፊልም መስራት ሀ ብሎ የጀመረው Conan the Barbarian በሚለው ፊልም ነበር። በቀጣይም በዓለም አቀፍ ህብረተሰብ ዘንድ ተወዳጅነትን ያተረፈው ተርሚኔተር ፊልም ዋና ተዋናይ ሆኖ በመስራት ራሱን ለዓለም ሕዝብ አስተዋወቀ። የሽዋዚንገር ታሪክ በዚህ አላበቃም። ህልሙን የሚኖረው ወጣት የተለያዩ ፊልሞችን በብቃት በመተወን ዓለም ላይ ከሚገኙ ተዋንያን ግንባር ቀደም ለመሆን ቻለ። ከዛም አልፎ የሆሊውድ ምልክት የማይተካ ተዋናይ እስከመሆን በቃ። የሆሊውዱ ንጉስ ሽዋዚንገር በጣም ብዙ ፊልሞች ሰርቷል። ከብዙዎቹ በጥቂቶቹ እስቲ እናስታውሳቸው። እያንዳንዱን በዓለም አቀፍ ደረጃ ተወዳጅነትን ያተረፉለት በጣም ብዙ ፊልሞች ቢኖሩም እኛ ግን ከሰዓት አንጻር ቀንሰን የተወሰኑትን እንነግራችኋለን። እናስታውሳችሁ፣ ብዙዎቻችሁ አይታችሁታል ብለን እንገምታችኋለን። እንደ አውሮፓውያን አቆጣጠር ዓመተ ምህረቱን እነግራችኋለሁ። The Terminator 1984 ዓመተ ምህረት፣ Commando 1985፣ Predator 1987፣ Total Recall 1990፣ Terminator 2 Judgment Day 1991፣ Last Action Hero 1993፣ Eraser 1996፣ Batman and Robin 1997፣ Terminator 3 Rise of Machine 2003፣ Terminator Genisys 2015፣ Terminator Dark Fate 2019። እነዚህ ከብዙ በጥቂቱ እኛ መርጠን ያቀረብንላችሁ የሽዋዚንገር ሆሊውድ ላይ የነገሰባቸው ፊልሞች ናቸው። አርኖልድ ሽዋዚንገር በሰራቸው ድንቅ ስራዎች አሜሪካ ተሸነፈችለት። የአሜሪካ የክብር ዜግነት ተሰጠው። ሽዋዚንገር ከአንድ ስኬት ወደ ሌላ ስኬት መጓዝ ልማዱ ነው። ምክንያቱም ያሰበውን ለማሳካት ሌት ተቀን ይደክማል። ያሰበውን ከማድረግ ወደ ኋላ አይልም። ምን አለፋችሁ ምድራዊ ኃይል አያስቆመውም። ህልሙን ይኖራል። በፊልም ያላበቃው የሱ ስኬት ወደ ፖለቲካው ተሻግሮ የካሊፎርኒያ ግዛት የአንድ ደሴት ገዢ አስተዳዳሪ ለመሆንም በቅቶ ነበር። ህልሙን ለመኖር አሜሪካ የመጣው ሽዋዚንገር ከግንበኝነት እስከ ሆሊውድ ምልክትነት ከዛም አልፎ የአንድ ግዛት ገዢ አስተዳዳሪ ድረስ የደረሰ ድንቅ ታሪክ ያለው ለብዙዎች ምሳሌ የሚሆን ግለሰብ ነው። ሽዋዚንገር አሁን ላይ የተጣራ 400 ሚሊዮን ዶላር ያለው ሰው ነው። ይህ ገንዘብ በእኛ ሀገር አሁን ባለው ምንዛሬ እንኳን ሲሰላ 15 ቢሊዮን 600 ሚሊዮን የኢትዮጵያ ብር እንደማለት ነው። የሽዋዚንገር ታሪክ እንደሚያሳየን ላመነበት ነገር እስከ መጨረሻው መስዋዕትነትን መክፈል፣ ደከመኝ ሰለቸኝ ሳንል ህልሙን እያሳደደ መኖር በኋላ ትልቅ ስኬት እንደሚያመጣ ነው። አሁን ላይ ስንቶቻችንን ባለን ነገር የምናማርረው? ስኬታማ ለመሆን ባለን ነገር ላይ መነሳት አለብን። ሽዋዚንገር የሚበላው አጥቶ ለምግብ ሲል ግንበኝነት ይሰራ ነበር። ግን ለወደፊት ህልሙን ለማሳካት ከእንቅልፍ ሰዓቱ ቀንሶ እስከ ሌሊት ድረስ ለ5 ሰዓታት ስፖርት ሰርቷል። ደከመኝ ሳይል ህልሙን በማሰብ የፊልም ትወናም ይማር ነበር። ህልማችንን ለመኖር ጊዜ ብናጣም ከእረፍት ሰዓታችን ተጠቅመንም ቢሆን መልፋት አለብን። የሽዋዚንገር ታሪክ የሚያስረዳን ይህንን ነው። ሽዋዚንገር እረፍት ሰዓቱን ህልሙን ለማሳካት ባይጠቀም ኖሮ፣ ያጋጠሙትን ብዙ ፈተናዎች ቢያቆሙት ኖሮ፣ ሽዋዚንገር ዓለም የሚያውቀው የሆሊውድ ከመሆን ይልቅ በግንበኝነት ህይወቱን ያሳለፈ አንድ ሰው ነበር የሚሆነው። እናም እናንተም ይሄን ታሪክ ተረድታችሁ ለህልማችሁ መስዋዕትነት ክፈሉ። የራሳችሁን ታሪክ ጻፉ። ያኔ በ confidence በራስ መተማመን የምትናገሩት የራሳችሁ ታሪክ ይኖራል።